ስለ ኢትዮጵያ የተሰማው፣ በአፋር ታጣቂዎች ትጥቅ ፈቱ፣ የኦሮሚያው እስርና አፈሳ የምንላችኋለን። አብራችሁን ቆዩ። የተባበሩት መንግስታት የዓለም ሕዝብ ከ40 ዓመታት በኋላ 10.4 ቢሊዮን እንደሚደርስ ትንበያውን አስቀምጧል። በዚህም ትንበያ ህንድን ጨምሮ ስምንት የዓለማችን ሀገራት የዓለማችንን ግማሽ ሕዝብ ይይዛሉ። ከእነዚህ ስምንት ሀገራት ውስጥ ደግሞ ኢትዮጵያ ትገኝበታለች። የኢትዮጵያ ሕዝብ ቁጥር ከጊዜ ወደ ጊዜ እየጨመረ ነው። በየዓመቱ በ2 ሚሊዮን ይጨምራል። የተባበሩት መንግስታት የስነ ሕዝብ ፈንድ በቅርቡ ባወጣው ሪፖርት የኢትዮጵያ አጠቃላይ ሕዝብ ብዛት 129.7 ሚሊዮን ደርሷል። ይህ ቁጥር በ28 ዓመታት ውስጥ እጥፍ ሊሆን እንደሚችል ተተንብዮአል። በዚህም ትንበያ መሰረት በ2044 የኢትዮጵያ ሕዝብ 259.4 ሚሊዮን እንደሚሆን ይጠበቃል። ይህም በህዝብ ብዛቷ ከአፍሪካ ግንባር ቀደም የሆነችው ናይጄሪያ አሁን ካላት የህዝብ ብዛት ይልቃል። ለመሆኑ የኢትዮጵያ የህዝብ ብዛት መጨመር ምክንያቱ ምንድን ነው? መጨመሩስ ምን አደጋ ይዞ ይመጣል? ምንስ እድል አለው? በተባበሩት መንግስታት የስነ ህዝብ ፈንድ የስነ ህዝብና ልማት ፕሮግራም ተንታኝ የሆኑት ወይዘሮ ገዙ ብርሃኑ የህዝብ ቁጥር በመጨመሩ ምክንያቶችን ለማወቅ ሶስት መሰረታዊ ጉዳዮችን ማንሳት የግድ ነው ይላሉ። እነዚህ ውልደት፣ ሞትና ፍልሰት ናቸው። የአንድ ሀገር የህዝብ ቁጥር የሚወስነውም እነዚህን ከግምት በማስገባት ነው። የውልደትና የፍልሰት መጠን ሲጨምርና የሞት መጠን ሲቀንስ የህዝብ ቁጥር ላይ ጭማሪን ያስከትላል። ተንታኟ እንደሚሉት በኢትዮጵያ የውልደትና የሞት ምጣኔ በጊዜ ሂደት እየቀነሰ እንደሆነና በፍልሰት ምክንያት የሚከሰተው የቁጥር መጨመር እዚህ ግባ የሚባል አይደለም። በአሁኑ ወቅት ላለው የህዝብ ቁጥር መጨመር ዋነኛ ምክንያቱም በየዓመቱ የሚታየው 2.5% የህዝብ ቁጥር እድገት ነው ይላሉ። ምንም እንኳን ካለፉት ዓመታት ጋር ሲነጻጸር የውልደትም ሆነ የሞት ምጣኔው እየቀነሰ ቢሆንም ምጣኔው መሳ ለመሳ ባለመሆኑ በህዝብ ቁጥር መብዛት ላይ ለውጥ እንዳስከተለ ይገልጻሉ። በ1990ዎቹ ከ3% በላይ የነበረው ዓመታዊ የህዝብ ቁጥር እድገት አሁን ላይ 2.5% ሆኗል። ማለትም አንዲት ሴት በአማካይ ሰባት ልጅ ወይም ከዚያ በላይ ትወልድ የነበረ ሲሆን አሁን ይህ ቁጥር ወደ 4.6 ዝቅ ብሏል። ዓለም አቀፍ ፍልሰት ብዙም ኢትዮጵያ ላይ ተጽዕኖ የለውም የሚሉት ተንታኟ የውልደትና የሞት መጠን የተፈጥሮ እድገትን የሚወስኑ በመሆናቸው ለህዝብ ብዛት መጨመር ከፍተኛ አስተዋጽኦ እንዳላቸው ይናገራሉ። እዚህ ላይ የህዝብ ብዛት መጨመርና የህዝብ ብዛት እድገት ምጣኔ ልዩነት ግልጽ ማድረግ ያስፈልጋል። የአንድ የሀገር የህዝብ ብዛት ጠቅላላ የህዝብ ብዛት ቁጥር ሲሆን የህዝብ ብዛት እድገት ምጣኔ ደግሞ ከዓመት ወደ ዓመት የሚጨምርበትን መጠን ያመለክታል። በመሆኑም የውልደትና የፍልሰት ምጣኔው ከሞት ምጣኔው ጋር ካልተመጣጠነ አሊያም የሞት ምጣኔው አነስተኛ ከሆነ የህዝብ ቁጥር ላይ ጭማሪ የሚታይ ሲሆን የህዝብ ብዛት እድገቱ ደግሞ በውልደት ምጣኔው ላይ የሚወሰን ይሆናል ማለት ነው። የዓለም ባንክ መረጃ እንደሚያመለክተውም በኢትዮጵያ ከ5 ዓመት በታች ያሉ ህጻናት ሞት ባለፉት 50 ዓመታት እየቀነሰ መጥቷል። ለምሳሌ በ1970 ከ1000 ህጻናት 244 ጨቅላዎች ይሞቱ የነበረ ሲሆን ይህ ቁጥር በ2019 ወደ 50 ወርዷል። ባለፉት ሁለት አስርት ዓመታት የነበረው የህዝብ ብዛት እድገትም ፈጣን የሚባል አልነበረም። ባለሙያዋም የውልደት ምጣኔ ሲጨምርና የሞት ምጣኔ ሲቀንስ ልዩነታቸው እየሰፋ ነው ይላሉ። በ2016 የስነ ህዝብና ጤና ጥናት አንዲት ሴት በአማካይ 4.6 ልጅ እንደምትወልድ ያመለክታል። ይህ ቁጥር በተለይ ከሞት ምጣኔ አንጻር ሲታይ ከፍተኛ እንደሆነ ባለሙያ ያስረዳሉ። ይህም ለህዝብ ቁጥር መጨመር አስተዋጽኦ አድርጓል። ከ30 ዓመታት በላይ ያስቆጠረው የኢትዮጵያ ስነ ህዝብ ፖሊሲ የህዝብ ብዛት እድገትና የኢኮኖሚ አቅም መካከል ያለው ክፍተት መድፈንን ያለመ ነው። የነበረውን የውልደት ምጣኔ አንዲት እናት በአማካኝ ትወልድ ከነበረው ከ7.7 ልጆች እንደ አውሮፓውያን አቆጣጠር በ2015 ዓ.ም ወደ 4.0 ዝቅ ማድረግ፣ የእርግዝና መከላከያ ተጠቃሚዎችን ቁጥር ከነበረው ከ4% 2015 ወደ 44% ከፍ ማድረግ፣ የእናትና የህፃናትን ሞት መቀነስ፣ የሴቶችን ተሳትፎ ማሳደግ የሚሉ ይገኙበታል። ወይዘሮ ገዙ እንደሚሉትም የ1985 ፖሊሲ የቤተሰብ እቅድ አገልግሎትን ወደ ማህበረሰብ በማድረስና ተጠቃሚነቱን በማሳደግ የስነ ህዝብ ቁጥርን የመግታት ዓላማን የያዘ ነው። አሁን መንግስት ለመከለስ ያቀደው ፖሊሲ ግን የህዝብ ቁጥርን የመግታት ዓላማ እንደሌለው ባለሙያ ይናገራሉ። የሚሻሻለው ፖሊሲ እስከ 60% የሚደርሰውን አምራች ህዝብ ኃይል እንደ ኃይል ተጠቅሞ የአገሪቷን ኢኮኖሚ የማሳደግ ዓላማ ያነገበ ነው። በመሆኑም የህዝብ መብዛት እንደ ስጋት የመቁጠር ሁኔታ የለም ይላሉ። ድርጅታቸው ያቀረበው ምክረ ሀሳብም ይህንኑ መሆኑን ወይዘሮ ገዙ ተናግሯል። ነገር ግን በትምህርት፣ በጤና፣ በስራ ዕድል ፈጠራና በአስተዳደራዊ ጉዳዮች ላይ የወጣቶችን ፍላጎት ከግምት በማስገባት መስራት እንደሚያስፈልግ መክረዋል። አገራት የህዝባቸውን የጾታና የዕድሜ ምጣኔ ፈተና ሲሆንባቸው ይታያል። ለምሳሌ በጃፓን ከ10 ሰዎች አንዱ 80 እና ከ80 ዓመት በላይ ነው። የአገሪቷ ብሔራዊ መረጃ እንዳመለከተው አገሪቷ ካላት 125 ሚሊዮን ህዝብ ውስጥ ከ29% በላይ የሚሆነው ዕድሜው ከ65 እና ከ65 ዓመት በላይ ነው።
ይህም በኢኮኖሚዋ ላይ ከፍተኛ ተጽዕኖ እያስከተለ እንደሆነ ይነገራል። በኢትዮጵያ የውልደትና የሞት ምጣኔው እየቀነሰ ስለሄደ ከ15 ዓመት በታች ያሉ ህጻናት ቁጥር በአንጻራዊነት እየቀነሰ ሲሆን ከ15 እስከ 55 ዓመት የዕድሜ ክልል ውስጥ የሚገኘው አምራቹ ህዝብ ቁጥር እየጨመረ መሆኑን የተባበሩት መንግስታት የስነ ህዝብ ፈንድ መረጃ ያመለክታል። የጾታ ምጣኔ ስንመለከትም በዓለም ላይ የወንዶች ቁጥር ከሴቶች በመጠኑም ቢሆን ከፍ ያለ መሆኑ መረጃዎች ይጠቁማሉ። ነገር ግን የጾታ ጥምረታቸው እንደየሀገራቱ ይለያያል። በአውሮፓውያኑ 2022 በወጣ አንድ መረጃ በከፍተኛ የሴት ቁጥር አርሜኒያ እና ዩክሬን በግንባር ቀደምትነት ይጠቀሳሉ። የአውሮፓ ህብረት ኮሚሽን በአውሮፓውያኑ 2021 ባወጣው መረጃ በጠቅላላ በህብረቱ ያለው የሴቶች ቁጥር ከወንዶቹ በ10 ሚሊዮን እንደሚልቅ አመልክቷል። በተቃራኒ ደግሞ በኳታር፣ በተባበሩት አረብ ኤምሬት እና በኦማን የወንዶች ቁጥር ከሴቶች ከፍ ይላል። 2.5 ሚሊዮን የህዝብ ብዛት ያላት ኳታር የሴቶቹ ቁጥር ከ700 ሺህ ያነሰ ነው። ኢትዮጵያን በተመለከተ እንደተባበሩት መንግስታት የስነ ህዝብ ተንታኟ ከሆነ የኢትዮጵያ ህዝብ የጾታ ስብጥር መሳ ለመሳ ነው። በዚህም የአውሮፓውያን ዓመት የወጣው ሪፖርት እንደሚያሳየውም ኢትዮጵያ ካላት ህዝብ 49.9% ወንዶች ሲሆኑ ሴቶች ደግሞ 50.1 በመቶውን ይይዛሉ። አብዛኞቹ በወጣትነት የዕድሜ ክልል ውስጥ የሚገኙ ናቸው። የጾታ ጥምረታቸው ወደፊትም በዚህ መልኩ ይቀጥላል የሚል ግምት እንዳለ ወይዘሮ ገዙ ጠቁመዋል። በአማራ ክልል ደቡብ ወሎ ዞን ለጋምቦ ወረዳ የ26 ትምህርት ቤቶች የጥቅምት ወር ደሞዝ አልተከፈለንም ብለዋል። መምህራኑ ለማህበራዊና ኢኮኖሚያዊ ችግር ተጋልጠናል፣ ነገር ግን እኛ ጋር ይሰሩ የነበሩት የአስተዳደር ሰራተኞች ተከፍሏቸዋል ብለዋል። ቀጠናው የጸጥታ ችግር ያለበት በመሆኑ የፋኖ አባላት ትምህርት እንዳይኖር መልእክት አስተላልፈዋል። ሲያስተምር የተገኘ መምህር እስከ 200 ሺህ ብር ቅጣት አለው ብለውናል። በዚህ ምክንያት ስራ ተቋርጧል። የመንግስት አካልም ገብታችሁ ካላስተማራችሁ ደሞዝ አንከፍልም ብለውናል። በጥቅሉ ከላይና ከታች እሳት የሚነድበት ዳቦ ሆኖናል። በጣም ችግር ውስጥ ነን ብለዋል። በሰሜን ሸዋ ዞን እንዲሁም በደቡብ ወሎ ዞን በተመደቡበት ትምህርት ቤት ተገኝተው ስራቸውን ያልጀመሩ መምህራን ደሞዝ እንዳይከፈላቸው አስገዳጅ ሕግ መውጣቱን ዘገባዎች አመላክተዋል። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አቦራ በተሰኘ ፖሊስ ጣቢያ ውስጥ ከ130 በላይ ሰላማዊ ሰዎች በኦሮሞ ነጻነት ሰራዊት አባላት ጋር በቤተሰባዊ ግንኙነት አላችሁ በሚል ፍርድ ቤት ሳይቀርቡ ከ7 ወራት በላይ ታስረው እንደሚገኙ የታሳሪ ቤተሰቦች ለአዲስ ስታንዳርድ ገልጸዋል። እንደ አዲስ ስታንዳርድ ዘገባ ከሆነ አቶ ደበላ ተስፋዬ የተባሉ የአካባቢው ነዋሪ እንደገለጹት ወላጅ አባታቸው አቶ ተስፋዬ በያና እናታቸው ዶሳ ቶሌራ በናፉሮ መንደር አካባቢ በኦሮሚያ ክልል ሚሊሻዎች ተለይተው መታሰራቸው ተናግረዋል። አቶ ደበላ ወንድማቸው ከኦሮሞ ነጻነት ሰራዊት ጋር ስላለው ግንኙነት መረጃ አውጣ በሚል ወላጅ አባታቸው አቶ ተስፋዬ በያና ቅዳሜ ሚያዝያ 12 ቀን 2016 ዓ.ም በቁጥጥር ስር መዋላቸውን ገልጸዋል። ወላጅ አባታቸው የልጃቸውን ስልክ ቁጥር ሆነ የት እንዳለ እንደማያውቁ የገለጹት አቶ ደባላ በናፍሮ መንደር ውስጥ ከባለቤታቸው ጋር በመሆን በግብርና ስራ እንደሚተዳደሩና ምንም አይነት የፖለቲካ ተልዕኮ ሳይኖራቸው ላለፉት 7 ወራት ያህል ፍርድ ቤት ሳይቀርቡ ታስረው እንደሚገኙ ጠቁመዋል። አክለውም ወላጅ እናታቸው የሆኑ ዳሳ ቶሌራ የኦሮሚያ ክልል ሚሊሻዎች ባሳለፍነው ሳምንት አርብ ጥቅምት 29 ቀን 2017 ዓ.ም በመኖሪያ ቤታቸው በመግባት ምግብ እንድታቀርብ ጠይቋት ካቀረበችላቸው በኋላ ተጨማሪ ማባያ ወጥ ጠይቋት እንደሌላ በመናገሯ የተነሳ ወደ ኦቦራ ፖሊስ ጣቢያ ወስደው እንዳሰሯት ገልጸዋል። በወቅቱ ወላጅ እናታቸው ከመታሰራቸው በፊት በልጆቻቸው ፊት አጸያፊ ስድብና ጉንተላዎች እንዳደረሱባቸው ገልጸው እስካሁን ድረስ ፍርድ ቤት ሳይቀርቡ ታስረው እንደሚገኙም አመልክተዋል። አባቴ በደም ግፊት በሽታ ይሰቃያል። በአንድ ወቅት ህመሙ በተባባሰበት ጊዜ ሕክምና እንዳያገኝ ከልክለውት ነበር ያሉት አቶ ዳባላ አክለውም የሰብአዊ መብት ኮሚሽንን ካነጋገሩ በኋላ ወላጅ አባታቸው እንክብካቤና የጤና ክትትል እንዲያገኙ እንደተፈቀደላቸው ተናግረዋል። በተጨማሪም ወላጆቻቸውን ጨምሮ ከ130 በላይ ግለሰቦች ፍርድ ቤት ሳይቀርቡ ከ7 ወራት በላይ ለኦቦራ ፖሊስ ጣቢያ ውስጥ ታስረው እንደሚገኙ አስረድተዋል። አቶ ደረጀ ቶሎሳ የተባሉ ሌላኛው ነዋሪ በበኩላቸው ወላጅ አባታቸው የሆኑት ቶሎሳ ሶሪ ልጃቸው ኦሮሞ ነጻነት ሰራዊት አባላት ውስጥ አንዱ ነው በሚል ማክሰኞ ሚያዝያ 8 ቀን 2016 ዓ.ም በሚሊሻዎች ተይዘው መወሰዳቸውን ጠቁመዋል። አክለውም ወላጅ አባታቸው ወደ ኦቦራ ፖሊስ ጣቢያ ሲወሰዱ እየተደበደቡ እንደነበር ጠቅሰው በቁጥጥር ስር ከዋሉ በኋላ ለ7 ወራት ያህል እስካሁን ፍርድ ቤት አለመቅረባቸውን ገልጸዋል። አባቴ በናፉሮ መንደር ውስጥ ያለምንም የፖለቲካ ተሳትፎ በስነ ስርዓት ነው ያሳደጉን። አሁን የ67 ዓመት አዛውንት ናቸው። ታዲያ በዚህ እድሜያቸው እንዴት ልጃቸውን ፈልገው ሊያመጡ ይችላሉ? ይህ የማይታሰብ ነው ያሉት አቶ ደረጃ አክለውም ወንድማቸው 18 ዓመት ያለፈውና በገዛ ድርጊቱ ራሱ ብቻ ተጠያቂ ሊደረግ እንደሚገባ እንዲሁም አባትየው አሁን ያለበትን ቦታ እንደማያውቁ ተናግረዋል። በተጨማሪም በአካባቢው አርሶ አደር የነበሩት አቶ ቀና ቶላ በኦብራ ፖሊስ ጣቢያ በእስር ላይ በነበሩበት ወቅት በደረሰባቸው ስቃይና ሕክምና በመከልከላቸው የተነሳ በነሐሴ ወር 2016 ዓ.ም መሞታቸውን ጠቁመዋል። እንደ አዲስ ስታንዳርድ ዘገባ የአሙሩ ወረዳ ምክትል አስተዳዳሪ የሆኑት አቶ ስለሺ ዳሳሌን እና የአሙሩ ወረዳ ፖሊስ ኃላፊ የሆኑት ኮማንደር ዳባሳን ለማግኘት ያደረገችው ሙከራ አልተሳካም።
በምዕራብ ኦሮሚያ በተለይም በሆሮ ጉድሩ ወለጋ ዞን ላለፉት 6 ዓመታት በኦሮሞ ነጻነት ሰራዊት፣ በፋኖ ታጣቂዎችና በመንግስት ጸጥታ ኃይሎች መካከል በተደጋጋሚ በሚካሄዱ ግጭቶች የበርካታ ሰዎች ሕይወት እያለፈ ይገኛል። ነሐሴ 1 ቀን 2016 ዓ.ም በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ዳንጉሮ ወረዳ ውስጥ በታጣቂዎች በተፈጸመ ጥቃት ቢያንስ 15 ሰዎች መገደላቸው መዘገቡ ይታወሳል። የአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች ትጥቃቸውን ለአፋር ብሔራዊ ክልላዊ መንግስት አስረክበው ለክልሉ ሰላምና ልማት በጋራ ለመስራት መስማማታቸውን የኢትዮጵያ መከላከያ ሰራዊት ገለጸ። በአፋር ክልል አባላ ከተማ ላይ በተካሄደው ስነ ስርዓት ላይ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ሰላም የሁሉም ነገር መሰረት መሆኑን ገልጸው ታጣቂዎቹ የሰላምን መንገድ መምረጣቸው ለክልሉ ሰላም ከሚያበረክተው አስተዋጽኦ ባሻገር ለሀገራዊ ሰላምና አንድነት ያለው ጠቀሜታ ከፍተኛ ነው ብለዋል። ፕሬዚዳንቱ አክለውም በክልሉ ሰላምና ልማት በንቃት መሳተፍ እንዲችሉ አስፈላጊውን ድጋፍ ይደረጋል ሲሉ ገልጸው የመከላከያ መረጃ ዋና መምሪያ ስምምነቱ በስኬት እንዲጠናቀቅ ላበረከተው ከፍተኛ አስተዋጽኦ ምስጋና አቅርበዋል። እንደ መከላከያ ሰራዊት መረጃ የአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች ሊቀመንበር ሀጂ ስዩም አወል በበኩላቸው ከግጭትና ጦርነት የሚገኝ ትርፍ እንደሌለ ገልጸው ከአሁን በኋላ ህገ መንግስታዊ ስርዓቱን አክብረን በሰላማዊ መንገድ ህዝባችንን ለማገልገል በወሳኝ ምዕራፍ ላይ እንገኛለን ብለዋል። ብርጋዴር ጄኔራል ጀማል ሻሌ ከአፋር ፌዴራላዊ ዲሞክራሲ ፓርቲ ታጣቂዎች በተጨማሪ ራሱን የአፋር ነጻ አውጪ ግንባር እያለ ከሚጠራው ታጣቂ ኃይል ጋርም በተሰራው ውጤታማ ስራ ወደ ሰላማዊ መንገድ ማምጣት እንደተቻለ ተገልጿል። በአሁኑ ወቅት በአፋር ክልል በህገወጥ መንገድ ትጥቅ ይዞ የሚንቀሳቀስ የተደራጀ ኃይል እንደሌለ አስታውቆ ለሀገር አንድነትና ሰላም ከሚበጅ በጎ ተግባር ሌሎች ክልሎችም ትምህርት ሊወስዱ ይገባል ብለዋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ስርዓት ተግባራዊ እንዲደረግ መወሰኗን ተከትሎ ባንኮች በየዕለቱ የውጭ ምንዛሬ ተመን ይፋ ማድረጋቸውን ቀጥለዋል። ብሔራዊ ባንክ የውጭ ምንዛሬ መግዣና መሸጫ መሀል ያለውን ልዩነት እንዲቀራረብ ባሳሰበ ማግስት የውጭ ምንዛሬ ተመን ላይ ለውጥ ታይቷል። የኢትዮጵያ ንግድ ባንክ ዛሬ ህዳር 6 ቀን 2017 ዓ.ም የውጭ ሀገር ገንዘቦችን የሚገዛበትና የሚሸጥበትን ዋጋ ይፋ ሲያደርግ የባለፈውን ሳምንት ተመን አስቀጥሏል። አንድ የአሜሪካ ዶላርን በ119.244 ብር እየገዛ ሲሆን በ121.5885 ብር እየሸጠ መሆኑን አስታውቋል። ዳሽን ባንክ በትላንትናው ዕለት የምንዛሬ ተመኑን ይፋ ሲያደርግ በዶላር መግዣና መሸጫ ዋጋው ላይ የ2 ብር ጭማሪ አድርጓል። በዛሬ ህዳር 6 2017 ከፍተኛ የምንዛሬ ዋጋ ያቀረበ ሲሆን አንድ ዶላርን በ122.8506 ብር እየገዛ በ125.3076 ብር እየሸጠ መሆኑን ገልጿል። ኦሮሚያ ባንክ ዕለታዊ የምንዛሬ ተመኑ ከባለፈው ሳምንት ጀምሮ ማሻሻያ አላደረገም። ባንኩ አንድ የአሜሪካ ዶላርን በ121.3066 ብር እየገዛ በ123.7327 ብር እየሸጠ ይገኛል። ብርሃን ባንክ ደግሞ አንድ የአሜሪካ ዶላርን በ121.5630 ብር እየገዛ በ123.9943 ብር እየሸጠ እንደሚገኝ ባወጣው ዕለታዊ ምንዛሬ ተመን ጠቁሟል። ንብ ባንክ ከሰሞኑ ያወጣውን የውጭ ምንዛሬ ተመን አስቀጥሏል። በዚህም አንድ ዶላርን በ120.4610 ብር እየገዛ በ122.8702 ብር እየሸጠ ነው። ቸር ይቆዩ።